መጠጣት ጥሩ ነው።
እሱ ብርጭቆ
ይሄ እንዴት ነው? ልጠጣው?
አዎ፣ በደንብ።
አይበዛብኝም?
ኧረ ትንሽ ነው።
ጥሬ ወተት እንደው አረ ትኩስ ወተት ጥሩ ነው።
ትኩስ ወተት ጥሩ ነው። አዎ፣ መልክ ያወጣል።
በጣም የሚጣፍጠው።
አረ ቆንጆ ቆንጆ።
አይጣላም፣ መልክ ያወጣል።
መልክ በደንብ መልክ ያወጣል።
በነገራችን ላይ ተመልካቾችን የምገኝበት ይሄ ዳምቦያ ወረዳ 98% ደረጃ ላይ ደርሰዋል። በተለይ የተሻሻሉ የወተት ዝርያ ላሞችን በመጠቀም በአገር አቀፍ ደረጃ ያለውን ሽፋን ከፍ በማድረግ ረገድ ተወዳዳሪ የሌለው አካባቢ ወረዳ ላይ እንዳለው ነው መረጃዎች የሚጠቁሙኝ። ወተቱም በጣም የሚጣፍጥ፣ ያው ስጠጣው ይሄን ነገር ልድገመው መሰለኝ።
ድገም ድገም ድገም።
እንግዲህ ተመልካቾች፣ በዚህ ወረዳ የተሻሻሉ የወተት ላም ዝርያዎችን አርሶ አደሮች ተጠቃሚ ቢሆኑ፣ ነገር ግን ከ38 እስከ 40 ሊትር የሚታለቡ የወተት ላም ዝርያዎችን የሚያልቡት በጉልበት ነው፣ በእጃቸው ነው። እዚህም እንደምታዩት የወተት ላሞችን ሊያልብ የሚችል መሳሪያ፣ ዘመናዊ መሳሪያ ሊገጠምላቸው ቢችል ግን ጉልበታቸውን ጊዜያቸውንም ቀንሶ እነሱም ከእንግልት የሚድኑበት አማራጭ ይፈጠራል። በጣም አድርጌ ነው የማመሰግነዎት ለነበረን ቆይታ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም ቀን ይሁንልዎት።
አሜን።
ኢትዮጵያ በአገር አቀፍ ደረጃ ያሉባትን የወተት ላሞች ዝርያዎች ቁጥር መሳሳት ወይ ደግሞ ከዘርፉ የሚገኘውን ቁጥር ከፍ ለማድረግ እና የኢኮኖሚ ተጠቃሚነቱንም በዛው ልክ ለመጨመር እንደዚህ ያሉ የተሻሻሉ የወተት ላሞችን በተለያዩ የሀገራችን አካባቢዎች ማዘውተር ቢቻል ወይ ደግሞ በተለያዩ የሀገራችን አካባቢዎች አርሶ አደሩ ተጠቃሚ እንዲሆን ማድረግ ከተቻለ በዘርፉ ኢትዮጵያ የምታገኘውን የኢኮኖሚ ተጠቃሚነትና የአርሶ አደሩንም ገቢ በዚሁ ደረጃ ከፍ ማድረግ እንደሚቻል አሁን ያለሁበት ቦታ እውነተኛ የሆነ ምስክር ነው ተብሎ ይታሰባል።